ዛሬ ደግሞ የምሰራው የጮርናቄ አሰራር ነው። እሱም የምጨምራቸው ግብአቶች ምንድን ናቸው? እዚህ ጋር ትንሽዬ ዘይት አዘጋጅቻለሁኝ። እዛ ጋር ጥቁር አዝሙድ አዘጋጅቻለሁኝ። እንዲሁም ጨው አዘጋጅቻለሁኝ። እዚህ ጋር ዱቄት አዘጋጅቻለሁኝ። 3 ኩባያ ዱቄት ነው ያዘጋጀሁት። እዚህ ጋር ብራውን ስኳር አዘጋጅቻለሁኝ። ነጩን መጨመር እንችላለን። እኔ ግን ያው የምጨምረው አንድ ማንኪያ ነው ስኳር ማለት ነው። እዚህ ጋር ደግሞ እርሾ አንድ ማንኪያ ነው ያዘጋጀሁት ማለት ነው። መልካም፣ አሁን ወደ አሰራሩ እሄዳለሁ። መልካም፣ አሁን እዚህ ጋር ምንድነው የማደርገው? ለብ ያለ ውሃ አዘጋጅቻለሁኝ። እንደምታዩት ትንሽ ጨምራለሁኝ። መልካም፣ እንደዚህ ስኳሩና እርሾውን ለብ ያለ ውሃ ጨምሬያለሁ። እንደዚህ አዋህደዋለሁ ማለት ነው። እሺ፣ ጨው ጨምራለሁ። መልካም፣ ጨው ጨምራለሁኝ። ጥቁር አዝሙድን እኔ ያው ብዙ ጊዜ ጥቁር አዝሙድ አጥቤ ነው የምጠቀመው። ጥቁር አዝሙድን ጨምሬያለሁኝ። መልካም፣ ትንሽዬ ዘይት ጨመርኩኝ። ጥቁር አዝሙድ ይታጠባል እንዳትሉኝ፣ ያው ይሄ የሁላችንም አሰራር የተለያየ ነው። እሺ፣ እንደዚህ በደንብ እቀላቅለዋለሁ ማለት ነው። ምክንያቱም ስኳሩና ጨው እንዲሟሟልን ማለት ነው። መልካም፣ እንደዚህ መልካም። ምንድነው የማደርገው አሁን ዱቄቱን እነፋዋለሁ ማለት ነው። ያው ብንነፋው መልካም ነው ማለት ነው። ምክንያቱም ውስጣችን በቃ ደስተኛ ሆነን እንመገባለን ማለት ነው። ያው በአንድ እጄ ይዤ ስለምቀርጽ ነው፣ ለዛ ነው። እንደምታዩት 3 ኩባያ ነው ያዘጋጀሁት፣ ግን ተፈለግን በእንደዚህ አይነት መልኩ ያዘጋጀሁት ማለት ነው። Okay፣ ይህ የጮርናቄ አሰራር ነው ማለት ነው። አሁን ምንድነው የማደርገው? የነፋሁትን ዱቄት እጨምረዋለሁ ማለት ነው። መልካም፣ እንደዚህ እንትን እላለሁ ማለት ነው። አሁን አቦካዋለሁ። ተፈለግን እኛ ማሽን ታለን በማሽን ማብካት እንችላለን። እንደ ምርጫችን ነው። በእጃችንም ማብካት እንችላለን ማለት ነው። ካቦካሁት በኋላ በድጋሚ እመለሳለሁ። መልካም፣ እንደዚህ አብክቸዋለሁኝ እንደምታዩት ማለት ነው። ጥቁር አዝሙድ ያው መጨመር ተፈለግን መጨመር እንችላለን። መጨመር ካልፈለግን ደግሞ አለመጨመርም እንችላለን። ይሄ እንደ ምርጫችን ነው ማለት ነው። መልካም፣ አሁን ምንድነው የማደርገው? ለአንድ ሰዓት አቆየዋለሁኝ ከርነውና ማለት ነው። መልካም፣ እንደዚህ ሸፍኘዋለሁ ማለት ነው። እኛ ባለን ነገር መሸፈን እንችላለን። እኔ ሸፈንኩ በዚህ ነው እላችኋለሁኝ። እንደዚህ ቁጭ አደርገውና ለአንድ ሰዓት አቆየዋለሁ ማለት ነው። ከአንድ ሰዓት በኋላ እመለሳለሁ። መልካም፣ እንደዚህ ሊጡ ቦክቷል ማለት።
ነው። መልካም። አሁን ምንድነው የማደርገው? ዘይቱ በደንብ መጋል አለበት። ምክንያቱም ታልጋለ እንትን አይልምና እንደዚህ ጀምሬያለሁ ማለት ነው። አሁን ዘይቱ እስከሚግልልኝ ድረስ እኔ ሊጡን አዘጋጃለሁ ማለት ነው። ሊጡን እንደዚህ አውርጄዋለሁኝ። አሁን ምንድነው የማደርገው? ሊጡን እቆራርጣለሁ ማለት ነው። መልካም፣ እንደዚህ አዘጋጅቼዋለሁ ሊጡን። አሁን ምንድነው የማደርገው? በአንድ እጄ ጭስ አይመቸኝም። መልካም፣ እንደዚህ ቆራርጬዋለሁኝ ሊጡን ማለት ነው። አሁን ምንድነው የማደርገው? ዘይቴም ግሎልኛል፣ አጠብሰዋለሁ ማለት ነው። መልካም ቆይታ። እንደዚህ በመካከለኛው አድርጌ ነው እኔ የቆረጥኩት፣ ምክንያቱም በኋላ ላይ ያው ትልቅ ስለሚሆን ማለት ነው። መልካም፣ እንደዚህ ዘይቱ ብሏል። በደንብ ዘይቱ መጋል አለበት። ታልጋለ አያምርም ማለት ነው። እሺ፣ መልካም፣ እንደዚህ እየጠበስኩት ነው እንደምታዩት። ያው ተቦካ ውስጡ የሆነ ክፍት ነው የሚሆነው። በጣም ነው ደስ የሚለው ከምር። እንደምታዩት ማለት ነው። ጮርናቄ እየሰራው ነው። እስቲ ስንቶቻችሁ ናችሁ ጮርናቄ ሀገር ቤት የበላችሁት? እኔ የእውነት ለመናገር ኢትዮጵያ እያለሁኝ ሀገር ቤት በጣም ነበር የምወደው ጮርናቄ ማለት ነው። እና እስቲ ዛሬ ለምን አልሰራም አልኩኝና መስራት ጀመርኩ ማለት ነው። ግን ያው እንዳጋጣሚ ሆኖ አሪፍ ጮርናቄ ነው ማለት ነው። ውስጡ በጣም እንትን ነው፣ ክፍት ነው፣ ያስታውቃል። የእውነት እንደዚህ ሰርታችሁ የማዳም ቅመሞች የተመገቡ ለማለት እወዳለሁኝ። ራሳችሁን ጠብቁ። ምክንያቱም በስደት ዓለም ላይ ራሳችን ለራሳችን ነን ያለነው፣ ሌላ ማንም የለንም ውዶቼ። እና አሁን ሻይ አፈላለሁ። ከሻይ ጋር ተፈለግን ለመቅሰስ ተፈለግንም ቁርስ መመገብ እንችላለን ማለት ነው በቀላሉ። ያው የምንጾም ልጆች አሁን ለምሳሌ እዚህ ጋር ቅቤ የለውም፣ እንቁላል የለውም። እንደዛ አዘጋጅተን ራሱ መመገብ እንችላለን ማለት ነው እላችኋለሁ። Wow wow! የእውነት ገና አልበሰለም፣ ግን የሆነ ያስታውቃል። ጋዙን በነገራችን ላይ በደንብ መቀነስ አለብን። ምክንያቱም ከላይ በስሎ ከውስጥ እንትን እንዳይል ማለት ነው። እንደምታዩት በእንደዚህ አይነት መልኩ እየደረሰ ነው። እንደምታዩት በእንደዚህ አይነት መልኩ እየደረሰ ነው ማለት ነው። ይኸው እንደዚህ ጮርናቄው ደርሷል ማለት ነው። አያችሁ፣ እዚህ ሳህን ላይ አደርገዋለሁ። እንደምታዩት በጣም በሚያምር ሁኔታ ነው የበሰለው።
ውስጡ በዛ ላይ ክፍት ነው። በደንብ ነው የበሰለው። ይመቸን። እሺ ውዶቼ፣ እንደዚህ ደርሰዋል ማለት ነው። እስቲ በደንብ ቡኒ እስከሚሆን ድረስ አቆየዋለሁኝ። ምክንያቱም በቃ በጣም ነው ደስ የሚለው። በነገራችን ላይ የሆነ ከሽ ከሽ ነው የሚለው አብሶ በትኩሱ ስንበላው ማለት ነው። እና ራሳችሁን ጠብቁ እህቶቼ፣ የማዳም ቅመሞች ውዶቼ እላችኋለሁ። እና ቤተሰብ ያልሆናችሁ ቤተሰብ በቅንነት ቤተሰብ ሁኑ። Subscribe እንዲሁም like፣ share እያደረጋችሁ አበረታቱ ለማለት እወዳለሁኝ። በቅንነት ማለት ነው የምትወዱኝ እንዲሁም የምታበረታቱኝ እህቶቼ በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው። ምክንያቱም ዩቲዩብ አድካሚ ነው፣ ብዙ ያሰለቻል። ግን አይዞሽ በርቺ እያላችሁ ለምታበረታቱ በሙሉ በጣም ነው የማመሰግነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ ለማለት እወዳለሁ። ያው ቅንነት አያስከፍልም አያስከፍልም የምትሉ ማለት ነው። ያስከፍላል የምትሉ ደግሞ subscribe እንዳታደርጉ። Serious፣ ይሄ የራሴ ምክንያት ስላለኝ ነው ማለት ነው። እና እንደዚህ በምታዩት መልኩ እየደረሰ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ ውዶቼ። ጋዙን በደንብ ቀንሰን ውስጡ ራሱ እንዲበስል ማለት ነው ማድረግ አለብን። ምክንያቱም ጋዙ የሆነ በጣም ኃይል ታለው ተውስጥ አይበስልም፣ ተላይ ብቻ ይበስልና ማለት ነው። እንደዛ ነው። ይሄን ይመስላል። አስተያየት ካላችሁ ይሄን ነገር ብታስተካክሉ መልካም ነው የምትሉ ካላችሁ በ comment አስቀምጡልኝ፣ ይደርሰኛል ማለት ነው። እና እንደነገርኳችሁ እርሾውን እንትን ስል ሳቦካ ለብ ያለ ውሃ ነው እየተጠቀምኩት ማለት ነው። ምክንያቱም ለብ ያለ ውሃ ሲሆን በደንብ ያው ይቦካልናል ማለት ነው። መቡካት አለበት በደንብ እንዲነፋልን ማለት ነው። እላችኋለሁ ውዶቼ። እና በዚህ አጋጣሚ ምን ብላ ብያለሁ፣ ይሄ ጋብዣችኋለሁ። ጨርናቄ የናፈቀው ያለ ታለ ማለት ነው። እሺ፣ እግዚአብሔር አምላክ ሀገራችንን ኢትዮጵያ ፍቅርን፣ ሰላምን ይመልስልን። እኛም በሰላም ለሀገራችን ያብቃን። በያለንበት ፈጣሪ ይጠብቀን ለማለት እወዳለሁ። ሁላችንም ክርስቲያን በጸሎት፣ ሙስሊሞች በጸሎት ሀገራችንን እናስባት። ዞሮ መግቢያችንን አመሰግናለሁ። መልካም፣ እንደዚህ እንደምታዩት እንደዚህ ደርሷል ማለት ነው። ጮርናቄው ሀሳባችሁን በ comment አስቀምጡልኝ። እሺ ውዶች፣ አመሰግናለሁ። ላሳያችሁ ብዬ ነው። አያችሁ ውስጡ ባዶ ነው። በደንብ ነው የበሰለው ማለት ነው። እና እንደዚህ ሰርታችሁ ተመገቡ ለማለት እወዳለሁ። በጣም ነው ደስ የሚለው። በነገራችን ላይ ከሽ ከሽ ነው የሚለው።